እርስ በራሳችሁ ተስማሙ፣ ተስማሙ። ከኪሳችሁ አይደለም የሚቆረጠው ወይም ከባንካችሁ አይደለም የሚወሰደው። ሁሉም የርዝቁ ነው የሚያገኘው። በርዝቅ መኑ፣ ስግብግብ አትሁኑ። እከሌ YouTuber ስለሆነ ገና ለገና እይታ ይቀንስብኛል እንዴ! ነውር ነው፣ እውነት ነውር ነው።
እስኪ ዛሬ እኔም በፍትፈታ መጥቻለሁ፣ ግን እየጠጣን እየጠጣን ብዙ ስለማወራ እየጠጣን እናውራ እና እየጠጣን ነው እንጠጣ። ሻይ ነው የምጠጣው። ሻይ ሳይሆን ሻይ ነው። ካልተጠጣ ያው ጉሮሯችን ይደርቃል። ብዙ ነገር ስለምናወራ ማለት ነው እና ብዙ ነገር ስለምናወራ እና ሰላም ሰላም፣ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ ባላችሁበት ቦታ። እኔ እግዚአብሔር ይመስገን ሰላም ነኝ እላችኋለሁ። አንዳንድ ሰው ማለት ነው በሰው ለተደግፋችሁ ካለፈላችሁ፣ ያ ሰው የሚያሳልፍላችሁ ከሆነ፣ የትም ይሁን ስራ የሚያስጀምራችሁ ወይም ቀጥሯችሁ ወይም ደግሞ አስቀጥሯችሁ ወይም ደግሞ በስደትም ሲያመጣችሁ በኋላ ላይ እናንተ ጥራችሁ ደክማችሁ ላባችሁ ጠብ አድርጋችሁ ከሰራችሁና ላለፈላችሁ ያ ሰው በኋላ መጥቶ እናንተ መናገር አያቆምም ማለት ነው። ለምን እኔ አሁን የሆነ ሰው ስራ ያሳዘኝ ወይም ደግሞ ወደ ስደት እንድመጣ የሆነ ሰው መከረኝ ወይም ደግሞ በሱ ሰው ላይ ተሻግሬ ያኔ ድልድል ሆኖ እኔ የሆነ ነገር ሰርቼ ጥሬ ለምን በቃ ችግርን አይቼ ወይም ደግሞ ያ ሰው ወደ ስራም ሲያስገባኝ ወደ የሆነ ቦታ ሲያሻግረኝ ከኋላ ያለውን አጥንቼ ማጣትን ወይንስ በቃ ችግርን ሁሉም ነገር ተቋቅሜ ያን ሰው ለምኜ ያ ሰው ካሳለፈልኝ እጥራለሁ። ለምን ያንን ከኋላ ያለው ችግር ስላየው በጣም እደክማለሁ፣ እጥራለሁ፣ ለመስራት ለመለወጥ እሞክራለሁ። ስለዚህ ሰራሁና ላቤን ጠብ አድርጌ እንዲህ እያረኩ ሰው ሀገርም ይሁን በሀገር ውስጥም ይሁን ሰርቼ ሲያልፍልኝ ያሻገረኝ ሰው ካለፍኩት ወይንም ከሱ የበለጠ ውጤታማ ከሆንኩ በቃ እኔ ነኝ እንዲህ ያደረግኩልህ፣ እኔ ደረቅ ቂጣ አብልቼ፣ እኔ እንደዚህ አብልቼ እንዲህ በቃ የሆነ ነገር ዝባዝንኬውን እያወራ የእናንተን አይምሮ ለመንካት የማደርገው ጥረት የለው። ለምን አንቺ ያው አንዳንድ ሰው ከኋላ ያለውን ነገር ረስቶ አሁን ያለበት ብቻ ነው የሚያስታውሰው። ለዛ ነዛ ሰው ቢነግሩት ችግር የለም ይነገሩ። ለምን ያ ሰው ደግሞ አቋሙ ጥሩ ካልሆነ፣ ሰውን የሚንቅ ከሆነ፣ ያንን ነገሮችን ያሻገራችሁ ሰው ከሰደበ ወይም ከተናገረ ወይም በቃ የሆነ ያልሆነ ነገር የሚናገር ከሆነ መናገሩ ጥሩ ነው። ማለቴ ያ ያሻገረሽን ሰው ለምሳሌ እኔ የሆነ ሰው ስራ እንዲይዝ ወይም ወደ ስደት እንዲመጣ ወይም ሀገር ውስጥ የሆነ ቦታ ላይ ቀጥሮኝ እየሰራው ውጤታማ ሆኜ ያሻገረኝን ሰው ዝቅ አድርጌ ወይም ተናግሬ ወይ ሰድቤ ወይ የሆነ ነገር ካልኩ ያ ያሻገረኝ ሰው ግን ቢናገረኝም እንግዲህ ያው እንትን ነው ማለት እኔ የመጣሁበትን ነገር ከረሳው ማለት ነው። ያንን ነገር ማስታወሱ ጥሩ ነው። ጥሩ ነው ስላችሁ መሳደብ ሳይሆን ያን ነገሮችን እንዴት እንደመጣ እኔ ራሴ እኮ አውቃለሁ። ግን አንዳንድ ሰው የበፊቱን ትቶ በቃ ወደፊት ያው ሰው እያደገ ወይም ደግሞ ያኔ ልጅም ከሆነ አይምሯቸው እየበሰለ እያደገ ብር እያገኘ ሲሄድ የኋለኛው ሊረሳ ይችላል። ለምን ትኩረቱ ስራውና አሁን ያለበትን ነገር ስለሚያስታውስ ያለፉትን ነገሮች ጥሩም ይሁን መጥፎ ሊረሳ ይችላል። ስለዚህ አንድ ሰው ደግሞ ለማያውቀው ሰው ወጥቶ ሚዲያ ላይ እንደዚህ ነበርክ፣ እኔ ነበርኩ ሳበላ የነበርኩ፣ እኔ ነበርኩ ልብስ የኔን ትራፍ ስሰጥክ ቦንዳ ልብስ እየገዛው እማለብስ እንደዚህ እንደዚህ እየባል እያሉ የሰው ሞራል መንካት ጥሩ አይደለም። ለምን ሁላችንም ሁሉም ሰው እውቀትም ይሁን ትምህርትም ይሁን ሀብትም ይሁን ከእናቱ ሆድ አይደለም ይዞ የሚመጣ፣ ሰርቶና እና ከእናቱ ሆድ አይደለም ይዞ የሚመጣ፣ ሰርቶ ጥሮ ደክሞ በሀቁ በድካሙ ከሰራ ሰው ማንም ሰው የማይለወጥ ሰው የለም። እና ወደ የሰው ሀገር ራሱ ሲመጡ ራሳቸውን ደፍቶ በደንብ የሚሰራና እያላገጡ ሰዎቹ ሲወጡ የማይሰሩ ከሆነ ብርም አይዙም። በቃ ለምን ስራ ለራሱ ላይቆዩ ይችላሉ። ነገር ግን የመጣበትን ነገር አስታውሶ የሚሰራ ሰው ካለ ግን መቼም ይሁን መቼም የለፋህን በሀቅ ያለ የለፋህን ያልፍልሃል፣ ለማንም ሰው ማለት ነው። እና እንደዚህ እያሉ ባይናናቁ ጥሩ ነው ብዬ አስባለሁ። እና እንደዚህ ባታደርጉ ጥሩ ነው፣ ባትናናቁ እላችኋለሁ። ውድ ቤተሰብ ሰላም ቆዩ። በሌላ ቪዲዮን እስከምንመለስ አበረታቱኝ፣ like share እያረጋችሁ አበረታቱኝ እላችኋለሁ። እኔም የስደት እህታችሁ ነኝ።